በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ውድ ኢትዮጵያውያን በሙሉ እንደምን ዋላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የአየር አጋንንት ውጊያ በጸሎት ጊዜ፣ በጸሎት ሰዓት በክፉ ሀሳብ የሚፈትኑንም ዓለምም በመላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 19 ላይ። አዘጋጅ ቀሲስ መምህር ሄኖክ ወልደ ማርያም፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ የነገረ መለኮት ምሩቅ በ2011። ክፍል 3ን ዛሬ እናያለን። ሶስተኛዎቹ ተጠራጣሪዎቹ ግንም ከእግዚአብሔርም ከሳጥናኤልም ከሰማይም ከሲኦልም ሳይሆን በአየር ላይም ቀርተዋል። ግን ተጠሪነታቸው ለሳጥናኤል መሆን ልብ በሉ። ምክንያቱም ስያመኑ መጠራጠር ከሳጥናኤል ጋርም የሚያስደምር ስለሆነ ከሱ ጋርም ተቆጥረዋል። እነሱ የአየር አጋንንት ተብለዋል። መጽሐፍ አክሲማር የተጠራጠሩት በአየር ላይም ቀርተው ዛሬ ነፍስ ስጋ ተለይታ ስትወጣ የጻድቃንንም ነፍስም እያስደነገጡ የኃጥአንንም ነፍስም እየቀጠቀጡ የሚኖሩ የአየር አጋንንት የሚባሉ ናቸው በማለት የአየር አጋንንት በጸሎት ሰዓትም ሀሳብን መበተን እና በተለየ ነገርም መፈተን ብቻም ሳይሆን ነፍስ ከስጋ ስትለይ ነፍሳችን በማስፈራራትም በማሰቃየት የሚያስጨንቁ ናቸው። መጽሐፍ አክሲስ ዘረእቡ ገጽ 136 ከቁጥር 46። በድርሳነ ቅዱስ ሚካኤል ላይም የአየር አጋንንት በደመና በአየር ላይም ሆነው እንደሚፈትኑን የሳጥናኤል ሰራዊት አጋንንት ሰይጣናትም ረቂቅነት ያላቸው ከደመና በላይም የሚኖሩ ሰውን የሚያስቱ እርጉማን የተረገሙ በሰው ልቦና ውስጥም ገብተው ተንኮልን የሚያስተምሩ ኃጢአትንም የሚያሰሩ እልህን የሰይጣን ሰራዊት ነፍስና ስጋ ያላቸው እንዳይመስሏችሁ በማለት የአየር አጋንንት ከነስራቸው በሚገባ ተጽፎልናል። ድርሳነ ሚካኤል ዘጠር ይመልከቱ። እንዲሁም ሰውንም ከማሳት በስተቀር ምንም ስልጣን የላቸውም በማለት ሰውን በማሳት የሰለጠኑ የተካኑ መሆናቸው ይኸው ድርሳንም ይነግረናል። የአየር አጋንንት በሶስት መጽሐፍ መነኮሳትም በማር የስሐቅ፣ በፊልክስዮስ እና በአረጋዊ መንፈሳዊ በተባሉት መጽሐፍት ላይም እንዴት ባለ የፈተና ስልትም ከሀሳብ ፈተና እስከ ተግባር ፈተና አባቶችን ውጣኔ መናኞችን እንደሚፈትኗቸው በሰፊው ተጽፏል። የተለያዩ ገድለ ቅዱሳንንም አጋንንቱን በገዳማቸው በሚኖሩበት መነኮሳትም ላይም በተለያየ ስልትና ጥቃትም ይፈትናቸው እንደነበረ ይነግረናል። ስለዚህ የአየር አጋንንት ፈተና መነኮስ፣ ቄስ፣ መምህን ሳይል ባለንበት መንፈሳዊ ደረጃ ይፈትነናል። ስለዚህ መግለጫቸው በማሰቃየት ጥርጥር፣ ክርክር፣ ክፉ ሀሳብን በሰዎች ሕሊና ልቦና ማስረጽ፣ አላስፈላጊ ሀሳቦችንም በሰዎች ልቦና ውስጥም በማስገባት በራሳቸው ሀሳብም በማመፅ የማያባራና ሙጋች የሌለውን በድርጊትም የማንገልጸውን መጥፎ ሀሳቦች በማሰብ በውስጣችንም ሆኖ እግዚአብሔርንም እመቤታችን ቅዱሳን መሳበደት የኛ ባልሆነ ሀሳብ በመጠመድም ከራሳችንም ጋርም እንድንጣላ ማድረግ በሕይወታችን ብቻም ሳይሆን በሞታችንም ጣልቃ መግባት ወዘተ ቋሚና ተቀዳሚ ስራቸው ነው። ደጋሚዎችም እነዚህን የአየር አጋንንት በድግምት በአስማት እየሳቧቸው ከአየር ላይም እያወረዷቸው ሰዎችን ይቆራኛሉ። የአየር አጋንንት በማቆራኘት ሰዎችን በትንት በሚባሉትም እንዲታነቁ፣ ራሳቸውን እንዲያጠፉ፣ በልብ ሕማምም በውጋት ብሎም በሌላ ሕመምም በተመሰለ ክስተትም ሰዎችን ለመግደልም ይቃወሟቸዋል። የአየር አጋንንት ደጋሚዎችም ለክፋት ተግባራቸው ፈጣኖችንና አደገኛ ስለሆነ በቅጽበትም ሰዎችን ስለሚቆራኝላቸው በስፋት ይጠቀሙባቸዋል። የአየር አጋንንት በተለያዩ ምክንያትም ከተቆራኘን ለመላቀቅ ትንሽ ይከብደናል። ምክንያቱም መንፈሱ በአየር ላይ ስለሚኖር። እግዚአብሔር ጠባቂ መልአካችንን ወይም የሚረዳን መልአክ ከኛ ጋር ካላራቀልን ካላሰረልን ውጊያውን ጥቃቱ ቀላል አይደለም። ይህንን አጋንንት በጽኑ ለመዋጋት ጸሎትና ትጋት ብርታትን ብሎም ትዕግስትንም ይጠይቃል። ወደ ኋላ በሰፊው እናያለን። ወዳጆቼ አጋንንት ብዛታቸው በሰው ልጅም የሚቆጠሩ አይደሉም። በክረምት የሚዘንበው የዝናብ ነጠብጣብ ብዛት የአጋንንት ብዛት ያህልም ብዛትም አያህልም። ምክንያቱም አጋንንት የሚቆጠሩ የሚሰፈሩ ስላልሆኑ። እንግዲህ እነዚህ ናቸው ለሕይወታችን እንቅፋት በመሆን የሚፈትኑን። ሰውም ላይም ሲሰፍሩ በብዙ ሺህ ሆነው ነው። የማርቆስ ወንጌል ምዕራፍ 5 ከቁጥር 9 ላይ፣ የሉቃስ ወንጌል ምዕራፍ 8 ከቁጥር 30 ላይ። የዚህን የጸሎት ጠላታችንን የአየር አጋንንት ስውርና ግልጽ የተቀናበረ የሐሳብ ክፋትንና ስውር ጥቃት በዝርዝር እንመለከታለን። የቅዱሳን አምላክ ይርዳን። አጋንንትና እሳት እራት። በተለምዶ እሳት እራት የምትባለው በራሪ ነፍሳትም አስገራሚ ባህሪ አላት። ይህቺ በራሪ ነፍሳትም ከሰይጣን ጋርም የሚያመሳስላት አንድ ባህሪዋ እሳት እየነደደ ወላፈኑ አላስቀርብ እያላት የእሳት እሳትነትን ተቃጥላ ካላየች አታምንም። ስለዚህ እሳት የቱንም ያህል ቢነድ ቢያቃጥልም እሳት ውስጥ ገብታ ተቃጥላ ነው የምታየው። ሰይጣንም ምንም ብንበቃ ብቃታችን ጸጋችን ቢያውቅም ተጠግቶ አይቶ ፈትሾ ሲለውም ፈትኖ ነው የሚያረጋግጠው እንጂ በቅቷል፣ የእግዚአብሔርን ጸጋ ተሸክሟል ብሎ ከመፈተን ወደ ኋላ አይልም። ተጠግቶን ጸሎታችንን ሲያቃጥለው ጸጋችን አላስቀርብ ሲለው ነው ከእኛ የሚሸሸው። ገድለ ተክለ ሃይማኖት እንደሚነግረን አጋንንት የእሳቸውንም ደቀ መዘሙር ላይም አቡነ ተክለ ሃይማኖት አጠገቡ እያለ ነው የሰፈረበት። ስለዚህ እኛ ለተንኮል እና ለክፋት ከማይሰንፈው ፈትኖ በቃኝ ተሸንፊያለሁ ከማይለው ጋርም ስለምንዋጋ ልንበረታና ልንጠነክር ያስፈልገናል። አጋንንት እኛን ለመፈተን አይዘነጋም፣ ስራው ስለሆነ፣ እኛ ግን ለመጸለይ እንዘነጋለን። አጋንንት እሳት እራት ቢሆን እንጂ በእውነት ጌታ ተሰቅሎ ወደ መስቀል ይጠጋ ነበረ። ፈጣሪ ጋርም ሲጠጋ የመለኮት እሳትም ያቃጥለኛልና ልየው ብሎ ነው መጨረሻ በነፍስ አውታርም ለመወጠር የበቃው። ስለዚህ አጋንንት የእሳት እራትም ስለሆነ እኛንም ከመፈተን የሚወዝን ስላልሆነ ወደ እኛ እንዳይጠጋ በጾም፣ በጸሎት፣ በስግደትና በምግባር በትሩፋት ልንተጋ ይገባል። የሰማነውን በልባችን ሰሌዳ ላይ ያሳድርብን። ክፍል 4ን እንቀጥላለን። ለዛሬው እዚህ ላይ ይብቃን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ውድ ኢትዮጵያውያን በሙሉ እንደምን ዋላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የአየር አጋንንት ውጊያ በጸሎት ጊዜ፣ በጸሎት ሰዓት በክፉ ሀሳብ የሚፈትኑንም ዓለምም በመላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 19 ላይ። አዘጋጅ ቀሲስ መምህር ሄኖክ ወልደ ማርያም። የቅዱስ ጳውሎስ።